ወላጅ ልጁ የተሻለ ቦታ ላይ እንዲደርስለት ይፈልጋል። ትልቁ መሳሪያ ደግሞ ትምህርት ነው።
እነዚህ ልጆች በዓላማ ነው የተወለዱት። ምናልባት ለወላጆች እንደ mistake ሊቆጠሩ ይችላሉ። ምን ነው ባልወለድኩት፣ ምን ነው ባልወለድኳት ሊባሉ ይችላሉ።
እስቲ ያንን ምሽት ቦሌ መንገድ ላይ የነበረውን ነገር አስታውሺ።
ሊዲያ መጀመሪያ ስትነግረኝ በጣም ልቧ ተሰብሮ ነበር። በጣም በጣም sad ነበረች።
በጣም ውስጣችን የቀረው ነገር ልጆቼ አይማሩም ማለቷ ነው።
አገኛችኋት ያችን እናት ለዚህ ትልቅ ዓላማ መነሻ የሆነቻችሁን?
ፍቅር የሚባለው አንዳንድ ጊዜ ሰው ከ emotion ጋር ያያይዘዋል ወይም ደግሞ የሆነ የአንድ ቀን ነገር ያደርገዋል። ፍቅር ግን የውሳኔ ነው አይደል? Coming generation ላይ focus ቢያደርግ እኮ የተሻለ ነገር መስራት ይቻላል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ፍቅርን በተግባር ያሉ እንግዲህ ኑሯቸው እንዲሁም ደግሞ እድገታቸው በኖርዌይ ኦስሎ ከተማ የሆነ ኢትዮጵያውያንና እንዲሁም ደግሞ አንዲት ኤርትራዊት የዛሬ እንግዶቼ ናቸው። ፍቅርን በተግባር ብለው ኢትዮጵያ ውስጥ 17 ልጆችን እያስተማሩ ነው የሚገኙት። ከሊዲያ ጋር ከዚህ ቀደም ተገናኝተናል። ዛሬ ደግሞ አብረዋት ይሄንን በጎ ዓላማ ይዘው ከሚንቀሳቀሱ ሌሎች ባልደረቦቿ ጋር የዛሬ እንግዶቼ ናቸው ማለት ነው። በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን፣ ኤርትራውያን የሸገር ኢንፎ ሚዲያ ተከታታዮች አብራችሁን ስለምትሆኑ ከልብ እያመሰገንን እናንተም ፍቅርን በተግባር እንድትሉ በአክብሮት ጠይቃለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሊዱ፣ እንግዲህ እስቲ ራስሽን አስተዋውቂልኝ።
ያው ቅድም መሲ እንዳስተዋወቀችኝ ከዚህ በፊት ሸገር ኢንፎ ላይ ብዬ መጥቼ ነበር። ሊዲያ እባላለሁ። የመጣሁት ከኖርዌይ የኦስሎ ከተማ ነው። ሙያዬ social worker ነው።
ሰላም፣ መስያ እባላለሁ። ከኖርዌይ ነው የመጣሁት እና business management and advertising ነው study የማደርገው።
Jeg heter Sedal.
ጸዳል እባላለሁ። የመጣሁት ከኖርዌይ ነው። የምማረው childhood studies ነው።
I Lillehammer.
የጄምስ Ministry አንድ አባል ነኝ። ጄምስ Ministry ደግሞ ልጆችን ኢትዮጵያ ውስጥና ኤርትራ ውስጥ ያስተምራል በ sponsorship።
በጣም ደስ ይላል። ስንት ልጆች ደረሱ? ኢትዮጵያ ውስጥ 17 ነው ማውቀው። ኤርትራ ውስጥ?
ኤርትራ ውስጥ ያው ያለው እንትን ትምህርት በነፃ ስለሆነ more በትምህርት ቤት ክፍያ
በነፃ ነው ትምህርት?
ነፃ ነው። ግን ያው ከትምህርት ቤት ጋር የተገናኙ አንዳንድ ወጪዎችን cover
የትምህርት ቁሳቁሶችንም ድጋፍ ማድረግ ትልቅ ነገር ነው። እንኳን ደህና መጣችሁ በድጋሚ። እስቲ ራስሽን አስተዋውቂልኝ።
የኔ ስም መስያ ደረጀ ነው። መስያ ደረጀ፣ ከኖርዌይ ነው የመጣሁት። እዚህ ነው የተወለድኩት። ወደ 5 6 ልሞላ ስል ነው ወደ ኖርዌይ move ያደረገውት ከአባቴና እናቴ ጋር እና I'm member of James team ነኝ። እና
እሺ፣ jeg heter Sedal.
ጸዳል እባላለሁ። ተወልጄ ያደግኩት ኖርዌይ ነው። Background ኤ ግን ኤርትራዊ ነኝ። ወላጆች ኤርትራውያኖች ናቸው። እነሱም በኖርዌይ ሀገር ነው የሚኖሩት።
በጣም ጥሩ ነው። እንግዲህ አንቺ አማርኛ አትችይም፣ ምንም አትችይም። ትሰሚያለሽ ግን ጎበዝ፣ ትሰሚያለሽ ግን ሀሳብሽን በ Norwegian ቋንቋ መግለጽ ትችያለሽ። እንግዲህ ትርጉሙን ሊዱ፣ በነገራችን ላይ እዛው ነው ተወልደሽ ያደግሽው ሊዱ?
እኔ እዛ ነው የተወለድኩት።
የሚገርመው ግን ጥርት ያለ ነው አማርኛሽ። ባለፈውም አንስቼዋለሁኝ።
ሞክራለሁ።
ቤተሰቦችሽን በተለይ አባትሽ አቶ ካሳ በደንብ በኖርዌይ community ውስጥ ትልቅ ተሳትፎ የነበራቸው፣ ልጆች ባህላቸውን ቋንቋቸውን በደንብ አውቀው እንዲያድጉ ጥረት ያደረጉ ትልቅ ሰው ናቸውና በዚህ አጋጣሚ ቤተሰቦችሽን ከልብ ማመስገን ፈልጋለሁኝ። እንዴት ነው 17 እናቶችን ልጆቻቸውን በማስተማር እንዲያርፉ፣ ምክንያቱም ወላጅ ልጁ የተሻለ ቦታ ላይ እንዲደርስለት ይፈልጋል። ትልቁ መሳሪያ ደግሞ ትምህርት ነው። በአቅም ማጣት ልጅን ማስተማር አለመቻል ህመም ነው። በቃ የማይገልጹት ህመም ነው። ይህንን ህመማቸውን ነው እንዲታከሙ ያደረጋችሁት፣ ልጆቻቸው እንዲማሩ ያደረጋችሁት እና እንዴት ነው ትላንትና አብራችሁ ተሰባስባችሁ ቆይታ እንደነበራችሁ ሰምቻለሁና እንዴት ነበር?
በጣም ደስ ይላል። ያው እኛ ሁሌም motto አለን፣ የመመሪያ ቃል ማለት ነው፣ love in action የሚባል፣ ፍቅርን በተግባር ማለት ነው። እና እኛ የእግዚአብሔርን ፍቅር እንደተቀበልን ነው የምናምነው እና ያንን ነው practice ማድረግ የምንፈልገው። ፍቅር የሚባለው አንዳንድ ጊዜ ሰው ከ emotion ጋር ያያይዘዋል ወይም ደግሞ የሆነ የአንድ ቀን ነገር ያደርገዋል። ፍቅር ግን የውሳኔ ነው አይደል? የተግባር ተግባር ነው፣ ተግባርን የሚያሳይ ነገር ነው። እና ለእነዚህ ልጆች ፍቅር መስጠት መቻል፣ ለእነዚህ ወላጆች background ኣቸውን ሳናይ፣ ይኑራቸው አይኑራቸው ያ ነገር matter ሳያደርግ ፍቅርን ማሳየት መቻላችን በጣም እድለኞች ነን። ከዛ ደግሞ ሁሌ የምንለው ነገር አለ፣ ያው ሲያመሰግኑን እነዚህ ልጆች በአላማ ነው የተወለዱት። ምናልባት ለወላጆች እንደ mistake ሊቆጠሩ ይችላሉ። ምን ነው ባልወለድኩት፣ ምን ነው ባልወለድኳት ሊባሉ ይችላሉ። ግን እኔ አላምንም፣ ልጆች በአጋጣሚ ይወለዳሉ ብዬ አላምንም። መጽሐፍ ቅዱስም ይላል አይደል፣ ልጅ የእግዚአብሔር ስጦታ ነው እና ከአላማ ጋር ነው የሚወለዱት። ሲወለዱ ደግሞ የሆነ purpose አላቸው። እግዚአብሔር በእነሱ አልፎ ማድረግ የሚፈልገው ነገር አለ እና እግዚአብሔር ነው የሚያስተምራቸው፣ የሚያኖራቸውም እሱ ነው። እኛ just እንደ መሳሪያ በቃ እንደዛ ነው የምንለው።
የእግዜር እጆች ሆናችሁ ነው ወደዛ ቤት የደረሳችሁት።
ግን ደስ ይላል። በቃ በተለይ ውጤታቸውን ስናይ፣ ወላጆች ያላቸውን፣ አንዳንድ እናቶች አሁን ያላቸው የጤና ለውጥ ራሱ ስታይ፣ ሰላም በቤታቸው ማግኘታቸው፣ even ትዳራቸው ላይ መስማማት ሲኖር፣ እንደዚህ እንደዚህ አይነት ነገሮችን ስትሰሚ ያው ደስ ይላል። ለእኛ በጣም የማመስገኛ ምክንያት ነው።
ስለዚህ ሀሳብ ተዘዋውረሻል፣ አብረሽ አይተሻል፣ ልጆቹን ወላጆቹን አግኝተሻል?
አዎ፣ last year አልነበርኩም። ሊዲያ እና አጸዳል ነው የመጡት። ግን this year ነበርኩና it was amazing። በጣም በጣም touch የሚያደርግሽ ነገር ነው። በጣም sad ነው ማየት እና ኢየሱስ ነው። It's like እኛን አይደለም ማመሰገን ያለባቸው፣ ኢየሱስ ነው። እሱ ነው የሚያደርገው እና እሱ ነው የኛው ነገር እንድናደርግ የረዳን። ስለዚህ ያው
ትልቅ መረዳት ነው። እናንተ ራሱ ይሄንን ነገር ተረድታችሁ ገና ወጣቶች ናችሁ። እናንተ በተሻለ የአውሮፓ ሀገር ላይ ሁሉ ነገር ተሟልቶላችሁ ተምራችኋል። ጎሎባችሁ አይደለም፣ ሌላም የጎደለበት ካለ ያላችሁት ግን በእግዚአብሔር ፍቅር ይህንን ደግሞ በተግባር ለማሳየት ነው እና ይህን እየጣራችሁ ያላችሁት ልባሞች ናችሁ ማለት ነው የምፈልገው። ጸዳል፣ ወደ አንቺ ልምጣ።
Det er noe ekstremt trist og
በጣም ደስ ይላል የሰዎች ሕይወት ሲቀየር ማየት። እነዚህ ህጻናቶች እኮ እንደ burden ነበር የሆነ time ላይ የሚታዩት አይደል፣ እንደሆነ ሸክም። አሁን ላይ ግን በሚያገኙት እርዳታ እንደ ማመስገኛ አይነት ነገር ነው የሆኑት እና ያንን ነገር ማየት፣ ሶስተኛ አመቴ ነው አሁን ስመጣ። በዚህ አመት ውስጥ ብቻ እርዳታ የጀመርነው ባለፈው አመት ነው። በዚህ አመት ውስጥ 17 ልጅ፣ 17 የሚለው ቁጥር ላይ መድረሳችን ራሱ ያስገርማል እና ይሄ የሚያሳየው በጣም ከዚህ በላይ የመሄድ አቅም እንዳለን ነው እና ደስ ይላል ይህንን ነገር ማየት።
Vi håper på for flere også.
እንግዲህ ያለፉትን 3 ዓመታት ነው በዚህ ነገር ላይ ትኩረት አድርጋችሁ እየሰራችሁ ያላችሁት።
የመጀመሪያው አመት ምንም ነገር አልሰራንም። Just መጣን። ያው ባለፈው ያስጫወትኩሽ ታሪክ ቦሌ ላይ walk እያደረግን ከእሷ ጋር ነበር።
እስቲ ደግማችሁ እንደ አዲስ እናንሳው።
ቦሌ walk እያደረግን ከሆቴል ወጥተን እራት ለመብላት ኤድና ሞል አካባቢ ነበር ያረፍነው ሆቴል እና walk እያደረግን ከዛ አንዲት እናት ይመስለኛል በጦርነት ምክንያት፣ እንደተረዳዋት ከሆነ በጦርነት ምክንያት ወደዚህ መጥታ ሁለት ህጻናቶች እንዲይዛለች በሁለት እጇ ማለት ነው። ከዛ እኔ እና እሷ walk እያደረግን ሲያዩን ያው ዞር አሉና በትግርኛ ነው የሚለምኑን። እሷ ደግሞ ትግርኛ ተናጋሪ ስለሆነች ያው ወዲያው ያንን ነገር የያዘች ማለት ነው። ከዛ ጠየቅናት፣ ምን ሆነሽ ነው? እንዴት በዚህ ሰዓት ልጆችሽን ይዘሽ ትዞሪያለሽ? I think ምናልባት ከምሽቱ 2 ሰዓት ቢሆን ነው። ነገረችን። በጦርነት ምክንያት ነው የመጣሁት እና በቃ ያለባት ሀዘን ያስታውቃል ሁሉ ነገሯ ላይ physically አያስፈልግ እንደውም መጠየቄ ትንሽ እንትን አለኝ ባልጠየኳት ሁላ እስከ ማለት ድረስ።
በቃል መናገር አይጠበቅባትም።
ከዛ ልጆችሽ ይማራሉ ወይ ስላት አይማሩም አለችኝ። የዛን ቀን ያለንን ነገር፣ በእጃችን የነበረን ነገር ሰጠናት። ግን በጣም ውስጣችን የቀረው ነገር ልጆቼ አይማሩም ማለቷ ነው። ከዛ ወደ ሆቴል ተመለስን እራታችን በልተንና አንድ ሆቴል room share ስለምናደርግ መነጋገር ጀመርን። እንዴት ነው ግን፣ ምንድን ነው እኛ ማድረግ ምንችለው፣ እንዴት ነው ይሄንን ነገር solve ማድረግ ምንችለው ወደሚለው ነገር ማውራት ጀመርን። መሲ እውነት ስልካችን note ከፍተን just መጻፍ ጀመርን። አንዳንድ ጊዜ ልብ ክፍት ሲሆን እግዚአብሔር ደግሞ ራዕይም ይሰጣል አይደል? የሆነ vision ም ይሰጥሻል፣ የሆነ ጎል ያስቀምጥልሻል። እና መጻፍ ጀመርን ዝም ብለን፣ በቃ ልጅ ጫማ ሲያጣ ማየት አንፈልግም፣ ዩኒፎርም ሲያጣ ማየት አንፈልግም፣ ከትምህርት እንዲጎል አንፈልግም። እና እንደውም ከላይ ምን ጻፍን? No child should be wasted፣ waste የሚሆን ልጅ ሊኖረን አይገባም እዚህ ሀገር፣ ኤርትራም ውስጥ እንደዛ። እና ያ ነገር ይዘነው ተመለስን ወደ ኖርዌይ። ያለንበት church ውስጥ share አደረግንላቸው። እውነት በቃ እስከ ዛሬ ያው ምናልባት ጥያቄ የሚያቀርቡ ሰዎች ሊኖሩ ይችላሉ፣ ግን በብዛት ሰው በጣም ተቀባይ ነው ላለን አላማ ማለት ነው። እና ከዛ በኋላ በአመቱ ነው መተን እንግዲህ ያው እዚህም የቀረብኩት፣ ልጆችንም ማስመዝገብ የጀመርነው።
አገኛችኋት ያችን እናት ለዚህ ትልቅ ዓላማ መነሻ የሆነቻችሁ?
አላገኘናት።
አላገኛችኋት።
አላገኘናት።
እንግዲህ ሌላ መልካም እጅ አግኝቷታል ብለን እናስባለን። ከነበረው ውስብስብ ነገርም አልፋ ልጆቿ ትምህርት ገበታቸው ላይ ገብተዋል፣ ተመልሰዋል ብለን እናምናለን። እስቲ ያንን ምሽት ቦሌ መንገድ ላይ የነበረውን ነገር አስታውሺ።
Det var ekstremt trist å kunne
እኔን የነካኝ ማምሸታቸው፣ በዛ ምሽት ትንንሽ ልጆች ማየቴ፣ ለእንደዚህ አይነት ነገር exposed መሆናቸው በጣም ነው ያሳዘነኝ እና ደግሞ እንደወሰን አደረገኝ። ለእኛ ጄምስ ውስጥ፣ ጄምስ team ውስጥ መሆን ለዛሬ ብቻ ሳይሆን ነጋችንም ላይ impact የሚያደርገን ነገር ነው እና የነዛ ልጆች ታሪክ ያው ሌሎችንም እንድንረዳ አድርገውናል።
Så ja.
አንቺ ኖርዌይ ሆነሽ ነው ይህን የሰማሽው። የዚህ ዓላማ ደጋፊ ተባባሪ ሆነሽ ዘንድሮ እዚህ የተገኘሽው። ሲነግሩሽ ስሜታቸው እንዴት ነበር? አንቺ ስትቀበያቸው ለዚህ ዓላማ ደጋፊ፣ አባሪ፣ ተባባሪ ለመሆን?
ሊዲያ መጀመሪያ ስትነግረኝ በጣም ልቧ ተሰብሮ ነበር። በጣም በጣም sad ነበረች እና ስታወራኝም እኔ ድሬዳዋ ነበርኩ the year before፣ እነሱ እዚህ ሲሆኑ እኔ ድሬዳዋ ሄጄ ነበር እና እዛ የ children home visit አድርጌ ነበር። እና ስለዚህ እሷ የነበራት ስሜት እኔ ጋርም ነበር። ለምን አይቼው ነበር፣ እዛ አይቼው ነበር፣ ድሬዳዋ አይቼው ነበር። ስለዚህ share ስታደርገኝ እኔም share ስናደርጋት እኛው ነገር join ማድረግ አለብኝ፣ እኔም መረዳት አለብኝ፣ የምችለውን ነገር ማድረግ አለብኝ ስላት እሺ team build እናደርግ እና እንደዚህ እንደዚህ እናደርግ አለችኝ። ከዛ በኋላ እንደሱ ነው ጄምስ team የጀመረው።
ጄምስ የቸርቹ ስም ነው ምንድን ነው?
አይደለም፣ እንደ አንድ ያው church ኣችን ሻሎም ይባላል፣ ግን እንደ አንድ እንደ አገልግሎት ክፍል ነው። ግን ጄምስ Ministry ጥቅሳችን፣ መነሻ ጥቅሳችን ያዕቆብ 1:27፣ ትክክለኛ፣ I think በአማርኛ exactly አናውቅም፣ ግን ትክክለኛ ሃይማኖት ወላጅ የሌላቸውን ልጆችና መበለቲቶች ነው መሰለኝ፣ ባለ የሌላቸው እነሱን መርዳት ነው።
መበለቶች።
መበለቶች።
ስለዚህ አሁን በዚህ ዓላማ ተሰባስባችሁ አንድ ብላችሁ ጀምራችሁ አሁን ሁለተኛው ላይ ደርሳችኋል። በዚህ በ2016 የትምህርት ዘመን 17 ልጆችን ባሉበት የተሻለ ትምህርት ያገኙበታል በሚባል የግል የትምህርት ተቋም በየአካባቢያቸው እንዲማሩ አድርጋችኋል። ውጤታቸው በጣም አስደሳች ነው ብላችኋል። አሁን ደግሞ ለ2017 የትምህርት ዘመን የሚያስፈልጋቸውን ነገር ለማድረግ ነውና የመጣችሁት። መቼም ትምህርት ሲባል አይቋረጥም አደለ? ከአንደኛ ደረጃ የጀመረም ቢሆን እንግዲህ እስከ ከፍተኛ የትምህርት ተቋምም ሊደርስ ይችላል እና የእናንተ ውጥን እስከምን ድረስ ነው ያላችሁ ሀሳብ? አቅም እስከየት ነው የምታሰባስቡት? እንዴት ነው የምታሰባስቡት? በዛ ላይ እስኪ የገጠማችሁ ነገር ካለ።
እሺ፣ እኛ አሁን የ age limit ያስቀመጥነው እስከ 18 ዓመት ነው።
እግዚአብሔር በረዳንና መጠን ያው እናስተምራቸዋለን ብለን እናስባለን። በጣም ጸጋ የሚጠይቅ ነገር ነው መሲ፣ ያው charity ቀላል አይደለም። ግን ያው በጣም young የሆኑትንም የመረጥነው ለዚህ ነው። Continuous የሆነ follow up እንዲኖራቸው ማለት ነው። ከምንም አይነት orphanage ም ወላጆችንም ስናገኝ mostly የምንፈልገው ትንንሾችን ነው። በተለይ ከ KG ቢገኝ በጣም ደስ ይለናል። ይህንን የምናደርገው ለምንድን ነው? Shape እያደረግናቸው ማሳደግ ስለምንፈልግ ነው። በጣም ከ young age ጀምሮ ማለት ነው። እኛን አክስቶቼ ነው የሚሉን፣ እንደ ድርጅት አይደለም የምንቀርባቸው። በዚህ አጋጣሚ መናገር የምንፈልገው ነገር ይህ ነው። እንደ ድርጅት የሆነ ሩቅ ሆነን እነሱን በጣም ማለት እንዴት ነው የበታችነት ስሜት እንዲሰማቸው አንፈልግም።
እንደ አንድ የቤተሰብ አባል እንዲያዩዋችሁ ነው።
አክስቴ ነው የሚሉት። ወላጆቹ ሲመጡ አክስቶቻችሁን ሰላም በሉን የተባልነው። እኛም ስንቀርባቸው እንደዛ ነው። ከእነሱ expect የምናደርገው ያው ልክ እዚህ ሀገር እየኖርሽ ውጭ ሀገር አክስት ሲኖርሽ ያለው እንዳለው ማለት ነው። እና ፈንድ የምናገኘው በ sponsorship ነው። አንድ በ sponsorship፣ አንድ ቤተሰብ ወደ አንድ ልጅ የሚባል sponsorship አለ። ለምሳሌ የአንቺ family አንድ ልጅ ይይዛል። ይህንን ሲይዝ በወር የሚሰጠው amount አለ። ያ amount ለትምህርት ቤት ክፍያ ይውላል፣ ለዩኒፎርም፣ ያው ከትምህርት ቤት ጋር የተያያዙ ነገሮች። ከዛ ባለፈ ደግሞ fundraising አለን። በአመት አንዴ ትልቅ event አለን። አሁን ባለፈው አመት February፣ በዚህ አመት February ላይ ነበረ፣ ወደ 800 ምናምን ሰው የተሰበሰበበት ትልቅ event። ያው በእኛ ሀገር 800 ብዙ ነው። በጣም ስኬታማ ነበር። በጣም በቃ ከተለያየ ሃይማኖት፣ ከተለያየ በቃ ማለት የሆነ አንድ የሆንበት ቀን በጣም ነው ደስ የሚለው እውነት። ኤርትራኖች፣ ኢትዮጵያኖች በቃ ይሄ ዘር ምናምን ሳይለየን፣ ሃይማኖት ሳይለየን ተሰብስበን እንዴት ነው መርዳት ምንችለው የሚለውን vision ይዘን በጣም ጥሩ ጊዜ ነበር ያሳለፍነው። በአሁኑ ቆይታችን ያው የትምህርት ቤት ወጪዎችን cover ከማድረግ ውጪ መንገድ ላይ ብዙ ሰዎችን አብልተናል። ከዛም አልፎ ደግሞ orphanage ኦች፣ የህጻናቶች ማሳደጊያዎችን visit አድርገናል። ድሬዳዋ ከዚህ በፊት መሲያ የሄደችበት orphanage አለ። እዛ አራስ ህጻናቶች ያሉበት፣ መንገድ ላይ ተጥሎ የተገኙ፣ ፖሊስ ያገኛቸው የሚኖሩበት orphanage አለ። በጣም የሚያሳዝን ቦታ። እዛ እግዚአብሔር ረድቶን የምንችለውን ነገር አድርገናል፣ visit አድርገናቸዋል። ከዛ ደግሞ አዲስ አበባ ላይ ደግሞ Hold My Hand የሚባል orphanage አለ። እንደውም በጣም አብረሽን join እንድታረጊን በጣም ነው የምንጋብዝሽ በዚህ አጋጣሚ።
ደስ ይለኛል።
በጣም የሚገርም ቦታ፣ ሚኪ ይባላል founder ኡ። ጎዳና ላይ እየዞረ አብሯቸው ጎዳና ላይ ያሉ ልጆችን አብሯቸው እየዋለ፣ trust build እያደረገ፣ ፍቅር እየሰጠ፣ ከዛ በኋላ ቤት ተከራይቶ አብሯቸው ለ7 አመት ኖሮ፣ 10 አመት ሆኖታል found ካረገው፣ ለ7 አመት አብሯቸው ኖሮ በቅርብ ነው በትዳር ትዳር ይዞ የወጣው። እና visit አድርገን እኛ ልባችን በጣም ነው የተነካው። ብዙ ቦታ አይተናል፣ orphanage እየዞርን አይተናል። ግን እንደዚህ intimate ሆኖ እንደ አባት ልጆችን የሚይዝ፣ እውነት ለመናገር orphanage ውስጥ የሚያድጉ አይመስሉም።
አዲስ አበባ ውስጥ ነው።
አዲስ አበባ ውስጥ ሰሚት።
ሰሚት አካባቢ።
ሰሚት አካባቢ እና Hold My Hand ይባላል። አያያዙ፣ ፍቅር አሰጣጡ፣ አባትነቱ በጣም በቃ እኛ የእውነት ነው የወደድናቸው እና እኛም የተወሰነ ልጆች ወስደንላቸዋል ለማስተማር። እና የእውነት ተመልካቾችንም የምናበረታታው ነገር ቢኖር support መደረግ የሚገባው ልጅ ነው።
ሄደን ብናየው ደስ ይለኛል።
እንሄዳለን።
ስለዚህ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ይሄ አባትነቱ ይለያል የተባለለትን ሰው ሄደን እንጎበኘዋለን ማለት ነው። በጣም ነው የማመሰግነው እንደዚህ አይነት በጣም መልካም የሆኑ ነገሮችን ለተመልካቾችም እንድናጋራ ጥቆማውም ስለመጣ በጣም ነው የምናመሰግነው። የእናንተን ሀሳብ ፍቅርን በተግባር ለመግለጽ ሁሉም ይፈልገዋል። በየትኛውም የእምነት ተቋም ፍቅርን በተግባር እንዲገለጽ ነው የሚያዘው ማለት ነው። ስለዚህ ይሄንን ነው ተግባር ላይ እያዋላችሁ ያላችሁት እና በጣም ነው ደስ የሚለው። በዚህ በገቢ ማሰባሰቡ ላይ 800 ሰው በጣም ብዙ ነው ብላችኋልኛል ለእናንተና ያንቺ ድርሻ ምን ነበር እዛ ላይ?
እዛ ላይ እኔ ጄምስ team አድርገው director for production እና merch፣ እኛ merch እንሸጣለን እና እንደሱ ነው ብር እንትን የምናሰባስበው። እንደሱ ነው ብር የምናሰባስበው፣ እንትን እየሸጠን merch፣ የኛ ራሳችን ዲዛይን እያደረገን ልብስ እሱን ሸጠን የሚሰጠንን profit ለልጆቹ ትምህርት ቤት እንከፍልበታለን። እና ስለዚህ event ኡ ጋር እሱ ነበረ ስራዬ፣ እሱን ልብስ መሸጥ።
በጣም መቼም ማስተዋወቁ፣ መሸጡ፣ ከተገኘችዋ ትርፍ ወዲህ ወዲያ ማለቱ ታሰበኝ፣ አሰብኩት እኮ። ስለ ኤርትራ ልጠይቅሽ። ኤርትራ ምን ያህል ልጆችን እያስተማራችሁ ነው? ልክ አክስት እንደሚባለው ምን ያህል የእህት ልጆች አገኛችሁ?
Vi har et team.
አሁን ልክ እኛ እዚህ እንደተገኘ ነው፣ ኤርትራ ውስጥ ደግሞ አስመራ ውስጥ ደግሞ የእኛ team አባሎች ደግሞ እዛ አሉ ማለት ነው። So ልክ እኛ የትምህርት ቤት ቦርሳ እዚህ ይዘን እንደምንመጣ እነሱም ደግሞ የትምህርት ቤት ቦርሳ ይዘው እዛ ሄደዋል እና ትምህርት ቤት ቦርሳ ያድላሉ። ከትምህርት ቤት ጋር የተገናኙ ደግሞ አንዳንድ ወጪዎችን cover ያደርጋሉ። የትምህርት ቤት ነፃ ስለሆነ direct እኛ አሁን እዚህ እንደምንሰራው አይደለም፣ እንደዚህ አይነት ስራ አይደለም። ግን ያው እዚህም ድህነት እንዳለው እዛም አለ። ስለዚህ ከትምህርት ቤት ጋር የተያያዙ school bag ወጪ፣ ጫማ፣ ዩኒፎርም እንደዚህ አይነት ነገሮችን cover ያደርጋሉ።
Alt av skolesaker som de trenger, da.
አክስትነት እንዴት ነው?
Det er
ደስ ይላል አክስት መሆን። ኢትዮጵያም ኤርትራ መርዳት መቻል በራሱ በጣም ደስ ይላል። ኤርትራ ውስጥ ደግሞ ብዙ ድህነት አለ፣ ብዙ የተቸገሩ ሰዎች አሉ እና ለእነሱ መድረስ መቻል በጣም ደስ ይላል።
Eritrea, så de trenger den hjelpen.
እጅግ በጣም ደስ ይላል። እንግዲህ ከኖርዌይ የመታችሁ ነው በኢትዮጵያና በኤርትራ ላይ ፍቅርን በተግባር ብላችሁ ልጆችን በማስተማር ላይ ጥረት እያደረጋችሁ ያላችሁት እስካሁን 17 ልጆችን እያስተማራችሁ ነው። እነኚህም የተሻለ ቁም ነገር ላይ እንደሚደርሱ ባለሙሉ ተስፋ ነኝ። ሀሳባችሁና ግባችሁ በጣም ትልቅ ነው፣ ውጥናችሁ እሱም እንደሚሳካ ባለሙሉ ተስፋ ነኝ። ማስተላለፍ የምትፈልጉት ነገር ካለ እድል ልስጥ።
ያው እኛ ሁሌ የምንለው ጄምስ የእኛ ብቻ አይደለም፣ የሁላችንም፣ ያንቺም ነው መሲ። እኛ 17 ልጅ ዛሬ ማስተማር እንችላለን። ሁላችንም ግን አብረን ብንቆም ከዚህ በላይ መርዳት እንችላለን እና I think ብዙ በተለይ እዚህ ስንመጣ በጣም ሰው በተለያየ ነገር ተይዘዋል እና አንዳንዴ ልባችን በጣም ይሰማናል። ለምንድን ነው ሰው አሁን እንዲህ focus ከሚያደርግ coming generation ላይ focus ቢያደርግ እኮ የተሻለ ነገር መስራት ይቻላል። ከድህነት የምንወጣበት መንገድ እናገኛለን፣ እጃችን ላይ ነው እና ዋናው አንድ ላይ መቆም ነው። አንዳንዴ መሲያ ታደርገዋለች ብዬ እኔ ችላ ካልኩኝ መሲያ ላይ ብዙ ሸክም ይሆንና ብዙ ስራ ላይሰራ ይችላል። ሁላችንም ግን አንድ ላይ ስንቆም ከዚህ በበለጠ መስራት ይቻላል እና ጄምስ የኛ ብቻ ሳይሆን የሁላችንም ነው። በ resource ብቻ አይደለም እኛን መርዳት የሚቻለው፣ ደግሞ በቃ አለን በማለት በሀሳብ። ብዙ ጊዜ አሁን አንቺን ሳወራሽ ብዙ ሀሳብ አለሽ፣ ብዙ ምክር አለሽ። ይህ አሁን ይረዳል። በተለይ experience ያላቸው ሰዎች መጥተው ቢመክሩን፣ የእነሱን past experience ቢያስተላልፉልን ለእኛ ይጠቅመናል፣ ሩቅ መንገድ እንድንሄድ ያደርገናል እና ጄምስ የሁሉም ሰው ነው ነው የምለው።
ሊዲያ ያለችው ነው። አብረን በጣም ትልቅ ነገር ማድረግ እንችላለን። ግን አሁን ሊዲያ፣ እኔ ወይ እናት ዘላል ብቻ ከሆነን በጣም ይከብዳል። ለምን ሶስት ሰው ምን ማድረግ ይችላሉ? ገባሽ? ግን እንደ big community ከሰራን ምንም የምንፈልገው ነገር ማድረግ እንችላለን። በጣም
ሁሉም ቢተባበር ነው።
አዎ፣ ሁሉም ቢተባበር።
Det er sånn som de har sagt også, det at vi kan være som et helt team og kunne hjelpe hverandre.
ጄምስ የሚባለው ነገር ቀላል አይደለም። ለምን የሰዎችን ሕይወት የሚያካትት ነገር ነው። ስለዚህ እኔ መናገር የምፈልገው ያው ተመልካቾች አሁን ልብ ያላቸው፣ ለእንደዚህ በጎ አድራጎት ልብ ያላቸው በ sponsorship ም በሚችሉት ነገር በቃ አቅማቸው እንደፈቀደ መተባበር በሚችሉት ነገር አብረውን እንዲቆሙ ነው።
Om alle kan ta ett barn hver, så hadde det hjulpet ekstremt også.
ይህንኑ የእናንተኑ ሀሳብና መልእክት እኛም የሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል ላይ የሚገኙ ኢትዮጵያውያን ኤርትራውያኖች አሉና የዚህ የእናንተም ሀሳብ ተጋሪ ሆነው በሚችሉት ከጎናችሁ እንደሚሆኑ ባለሙሉ ተስፋ ነኝ። እንግዲህ የዓመት ሰው ይበለንና ደግሞ ከዚህ በላይ የተሻለ ለብዙዎች ደርሳችሁ ፍቅርን በተግባር ገልጻችሁ ለመገናኘት ያብቃን ነው ምለው። በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።